አማርኛ ተናጋሪዎች ከደቡብ ክልል በድጋሚ እንዲለቁ ተደረገ። ፍኖተ ነጻነት ጋዜጣ እንደገለጸው ቀደም ሲል በቤንሻንጉል ማጅ ዞን በጉራ ፈርዳ ወረዳ የተፈናቀሉ ከ20 ሺህ ያላነሱ አርሶ አደሮች የገቡበት ሳይታወቅ አሁን ደግሞ በዚሁ ዞን በሚኒት ወልዲያ ወረዳ በተለይም ዘንባብና አርፋጅ ቀበሌ እየተባለ በሚጠራው አካባቢ ከ350 በላይ የአማርኛ ተናጋሪዎች ተፈናቅለው በወረዳው አካባቢ በሚገኝ ጫካ ውስጥ ተጠልለው ይገኛሉ። ተፈናቃዮቹ ከመኖሪያ አካባቢያቸው 61 ከብቶችና ግምቱ ያልታወቀ እህል ተዘርፎ አካባቢያቸውን ጥሎ ለመውጣት የተገደዱ ሲሆን ተሸሽገው ባሉበት ጫካ ለከፍተኛ ረሃብና ውሃ ጥም መዳረጋቸውን ጋዜጣው ዘግቧል። ከተፈናቃዮቹ መካከል አራት ሰዎች በግፍ መገደላቸውንና የወረዳው አስተዳደር አካላት እናጣራለን ከማለት ውጭ ምንም አይነት መልስ ባለመስጠታቸው ጉዳዩ እየባሰ በመሄዱ ንብረታቸውን ተዘርፎ በአሁኑ ወቅት ለዓመታት የኖሩበትን አካባቢ ጥለው በጫካ መጠለልን መርጠዋል። በአሁኑ ወቅት ከወረዳው ፖሊሶች ውጭ የአስተዳደሩ አካላት በግፍ መፈናቀላቸውን በተመለከተ ያላቸውን ውሳኔ እንዲያሳውቁን ብንጠይቅም ምላሽ የሰጠን ባለመኖሩ አሁንም ለከፍተኛ ችግር በመጋለጣችን የሚመለከተው የመንግስት አካል ምላሽ እንዲሰጠን እንፈልጋለን ማለታቸውን ጋዜጣው ተፈናቃዮችን በዋቢነት ጠቅሶ ዘግቧል። የደቡብ ክልላዊ መንግስት የኮሚኒኬሽን ጉዳዮች ኃላፊ የሆኑት አቶ ሁሴን በአሁኑ ወቅት በክልሉ ምንም አይነት የአማርኛ ተናጋሪ ዜጎችን ማፈናቀል ስራ አልተካሄደም፣ የተላለፈ መመሪያም የለም። እንዲያውም በተለያዩ ምክንያት ከተለያዩ ቦታዎች ወደ ክልሉ የመጡትን እንኳ እየተንከባከብን ነው ሲሉ ምላሽ መስጠታቸውን ጋዜጣው ዘግቧል። ቀደም ሲል በዚሁ ክልል የተፈናቀሉ አብዛኞቹ ዜጎች የሰፈሩበት ቦታ እስካሁን አልታወቀም። የተወሰኑ ተፈናቃዮች በከተሞች በልመና ላይ መሰማራታቸውን ለማወቅ ቢቻልም ቁጥራቸው ከ20 ሺህ የማያንሱ ተፈናቃዮች የሰፈሩበትን ቦታ ይሁን የደህንነታቸውም ሁኔታ አልታወቀም። በቅርቡ ከቤኒሻንጉል ጉሙዝ የተፈናቀሉ ከ5,000 በላይ አማርኛ ተናጋሪዎች ህገወጥ በሆነና ሰብአዊ ክብራቸውን በሚነካ መልኩ ለረጅም ዓመታት ከኖሩበት ቀያቸው እንዲወጡ መደረጉ በደቡብ፣ በሶማሊያ፣ በኦሮሚያና በሌሎችም ክልሎች ከተፈጸሙት ተመሳሳይ ድርጊቶች ጋር ተዛምዶ ብዙዎች የአማራን ህዝብ ኢላማ የሚያደርገው የህወሓት የቆየ ፖሊሲ ውጤት ነው በማለት አስተያየታቸውን እንዲሰጡ ሳያስገድዳቸው አልቀረም። በቤኒሻንጉል ጉሙዝ የተፈጸመው ኢሰብአዊ ድርጊት ከአገር ውስጥ አልፎ በውጭ የሚገኙ ኢትዮጵያውያን የተለያዩ ተቃውሞዎችን እያዘጋጁ ነው። በጀርመን ሀገር የሚኖሩ ኢትዮጵያውያን ለአንድ ወር የሚቆይ የፊርማ ማሰባሰብ ስራ እየሰሩ ሲሆን ተመሳሳይ ፊርማ የማሰባሰብ ስራ በኢንተርኔት እየተደረገ ነው። በስዊድን የሚኖሩ ኢትዮጵያውያን የመንግስትን ፖሊሲ በመቃወም በስቶክሆልም ከ4 ቀናት በኋላ ሚያዝያ 4 ወይም ኤፕሪል 12 የተቃውሞ ሰልፍ እንደሚያደርጉ አስተባባሪዎቹ ለኢሳት ገልጸዋል። ከቤኒሻንጉል ጉሙዝ የተፈናቀሉ አርሶ አደሮች የደረሰባቸውን ግፍ ለሚዲያዎች እያቀረቡ ነው። ፋሲሌና ዓለም ዝርዝር አለው።
አዲስ አድማስ ጋዜጣ በቅዳሜ እትሙ አንድ ዘጋቢውን ወደ ፍኖተ ሰላም በመስደድ አንድ ዘገባ አቅርቧል። በዘገባውም ተፈናቃዮች የደረሰባቸውን ግፍ በዝርዝር አትቷል። ከነቤተሰቤ እዚህ ለመድረስ ያየሁትን ፈተና ፈጣሪ ያውቀዋል። ቤተሰቤ ከቁጥር ሳይጎድል ለአገሬ መሬት በቅቻለሁና ከእንግዲህ የፈለገው ይሁን አሉኝ። ከቤኒሻንጉል ክልል የአሶ ወረዳ ተፈናቅለው በፍኖተ ሰላም ድንጋያማ መጠለያ ውስጥ ያገኘኋቸው አዛውንት ትላለች የአዲስ አድማሷ ናፍቆት ዮሴፍ። በአማራ ክልል የከሰላ ወረዳ ተወላጅ የሆኑት አዛውንት ኑሮ አልቃና ቢላቸው በ1997 ዓ.ም ሶስት ልጆቻቸውን ከትዳር አጋራቸው ጋር ይዘው ኑሯቸውንም በቤኒሻንጉል ክልል ካደረጉ በኋላ ተጨማሪ አራት ልጆች አፍርተው የቤተሰባቸውን ቁጥር ወደ 9 ከፍ ያደርጋሉ። ላለፉት 8 ዓመታት ቀን ከሌሊት እየሰሩም ኑሯቸውን መምራት ይቀጥላሉ። ለዓመታት ከኖሩበት መንደር በድንገት እንዲለቁ ሲገደዱ ግራ የተጋቡት አዛውንት የ8 ልጆች አባት በመሆናቸው ሲፈናቀሉ ከፍተኛ ውጣ ውረድ ውስጥ ከተታቸው። ከያሶ ወረዳ ውጡ ተብለን ድብደባና እንግልት ሲደርስብን እንደ ሌሎቹ እመር ብዬ መሸሽ አልኮንልህ አለኝ። ልጆችንና ባለቤቴን እንዴት ላድርጋቸው? ከአንድ ቤት 9 ሰው የትስ ነው መውደቂያችን ስል ጨነቀኝ፣ ጭንቀትም ገባኝ። የአዛውንቱ አይኖች እምባ ቀረሩ። አሁን አዛውንቱ ብዙ ስቃይ አልፈው በአማራ ክልል ፍኖተ ሰላም ከተማ ከሌሎች 3500 ተፈናቃዮች ጋር ከነቤተሰባቸው በችግር ውስጥ ይገኛሉ። ጋዜጣው ያቀረባት ሌላ ሴት ደግሞ ታሪኳን እንዲህ ታስቀምጣለች። ከመጠለያው ወዲህ ከንፈሯ ክው ብሎ ደርቋል። በጥቁር መናኛ ሻሽ ራሷን ጠፍንጋ አስረዋለች። የለበሰችው ቀሚስ ዳር ዳሩ ተተልትሏል። የተጫማችው ላስቲክ ጫማ ብዙ ቦታ ተበሳስቷል። በጠይም መልኳ ላይ ድካምና ተስፋ መቁረጥ ይነበብባታል። በፍኖተ ሰላም ከዳሞት ሆቴል ጀርባ ከአውቶቡስ መናኸሪያ ዝቅ ብሎ ባለው ፍኖተ ሰላም ክሊኒክ መግቢያ በር ላይ ያገኘኋት የ27 ዓመቷ ወጣት የ4 ወር ነፍሰ ጡር ናት።
በጉዞዋ በደረሰባት እንግልት በመታመሟ ከመጠለያዋ ለሕክምና ወደ ክሊኒኩ እንደመጣች ነገረችኝ። ራሴን ያዞረኛል፣ ሰውነቴን በጠቅላላ ይቆረጥመኛል፣ ያስለኛል፣ በተለይ ሌሊት ሌሊት እንቅልፍ የለኝም የምትለው ነፍሰ ጡሯ ባደረገችው ምርመራ ደም ማነስና የተመጣጠነ ምግብ እጥረት እንዳጋጠማት ተናግራለች። ባለቤቷም የታዘዘላትን መድኃኒት ሊገዛ ሄዷል። ቀን ፀሐዩ፣ ማታ ብርዱ፣ በዛ ላይ ያለ ምንጣፍ ጠጠር ላይ የተኛው ነው ለበሽታ የተጋለጥኩት። ከዚህ ቦታስ በሕይወት የምገኝ አይመስለኝም አለች። ባለቤቷ ተመልሶ ሲመጣ ጨዋታው አላማረውም። ማንነቴን ጠይቆኝ ከተረዳ በኋላ እዚህ ያሉ የከተማው አስተዳደሮችና የክልሉ ኃላፊዎች አሁን ያለው ችግር እስኪፈታ ለማንም አትናገሪ ብለውናል አለኝ። አንዳንድ ጋዜጦች ከመካከላችሁ ያልሆነ መረጃ እየወሰዱና እየጻፉ ጋዜጣ ማሻሻጫ አድርገዋቸዋል። ስለዚህ ዝም በሉ ተብለናል የሚል ምላሽ ሰጠኝ። ችግሩን እንዲነግረኝ ለማግባባት ሞከርኩኝ። ዋ ለሰው ቢያወሩት መፍትሄ ካልመጣ ምን መና አለው እህቴ በማለት መልሶ ጠየቀኝ። በእግራችን እየተጓዝን መጠለያው አካባቢ ደርሰን ነበርና ባለቤቱን ወደ መጠለያው አስገብቶ አቧራማው ሜዳ ላይ ተቀምጠን ቀስ በቀስ ወደ ጨዋታ ገባን ትላለች ናፍቆት በዘገባዋ። አዲስ አድማስ ዘገባውን ይቀጥላል። የ31 ዓመቱ ወጣት አዲስ አበባ ውስጥ ለ12 ዓመታት በሎተሪ አዟሪነት ሰርቷል። ቤተ መንግስት አካባቢ በሚገኘው ግቢ ገብርኤል ቤተክርስቲያን ፊት ለፊት ኢትዮጵያ አንድነት ትምህርት ቤት ጎን ከአራት ጓደኞቹ ጋር ቤት ተከራይቶ ይኖር ነበር። 12 ዓመት አዲስ አበባ ስኖር ለውጥ አጣሁ። ስለዚህ አገሬ ገብቼ ሚስት አግብቼ ወገኖቼ እንደሆኑ ትሆናለሁ ብዬ ጎጃም ገባሁ የሚለው ተፈናቃይ አገሩ ከገባም በኋላ ተስፋ የሚሰጥ ነገር አልተመለከተም። ሆኖም ቤተሰቦቹ ልቡ እንዲረጋ በሚል አስቀድሜ ክሊኒክ በር ላይ ያገኘዋትን ጠይም ቆንጆ ልጅ ዳሩለት። የሙሽርነት ወጉን በአግባቡ ሳይጨርስ ሚስቱን አሳምኖ ይዟት ቤኒሻንጉል ያሶ ወረዳ ጥቅሻ ቀበሌ እንደገባ አጫወተኝ። ይህ የሆነው በ1999 ዓ.ም ጥቅምት ወር ላይ ነበር። ቀበሌዋ እጇን ዘርግታ እንደተቀበለችው ይናገራል። እንደ ሌሎች የአገሩ ልጆች እርሱም ከጉሙዝ ባለመሬት ጋር ተስማምቶ ግብርናውን ቀጠለ። ባለመሬቱ በሰጠው ቦታ ላይ ጥሩ ቤትም ሰራ። ሕይወት ከአዲሶቹ ሙሽሮች ቤት በፈገግታ ገባች። ላለፉት 6 ዓመታት በጥሩ ሁኔታ ከተደላደለ በኋላ ልጅ ለመውለድ ከባለቤቱ ጋር ተመካክሮ ሚስቱ ጸነሰች። የአራት ወሩ ጽንስ ግን እድለኛ አልሆነም። መፈናቀል ተከሰተ። አንተ ታመልጣለህ፣ እኔ አቅመ ደካማ ነኝ፣ ከህብረተሰቡ ጋር ልሳፈርና ልሄድ በማለት ባለቤቱ ቀድማው ወደ ፍኖተ ሰላም ትመጣለች። እርሱ እንዴት የለፋውበት በቆሎና ሰሊጥ መና ይቀራል በሚል ብቻውን ጫካ ይገባል። ወደ እህሉ ክምር ሲመጣ ባለመሬቱ አሰሪው ሌሊቱን ሲወቃ አድሮ በማዳበሪያ ከቶ ያገኘዋል። አሰሬ መኪና አምጥቶ የራሱ አስመስሎ የኔንም ጫነልኝ። 40 ኩንታል በቆሎ በ200 ብር ሂሳብ ሽጬ ስንቄን ይዤ ድብደባና እንግልት ከበዛበት ቀበሌ ለማምለጥ ጥሻ ጥሻውን ስመጣ ሊገድሉኝ ለጥቂት አመለጥኩ ነበር ያለኝ። በፍኖተ ሰላም ባከል መንደር 6 ወይም በተለምዶ ቄራ ሰፈር ተብሎ በሚጠራው አካባቢ ለድንጋይ መጥረቢያነት ሲያገለግል የቆየ ኮረት ድንጋይ የፈሰሰበት ሰፊ ሜዳ ለጠራቢዎቹ ፀሐይ መከላከያ በሚል በተሰራው 5 ቦታ ላይ ተፈናቃዮቹ ሰፍረዋል። ወደ መጠለያው ስጠጋ ለእርዳታ ስራ እንደመጣች የገመትኳት የ United Nation UN የሚል ሰሌዳ የለጠፈች አንድ ላንድ ክሩዘር መኪና በመጠለያዎቹ ቦታዎች መሃል ለመሃል ቆማለች። አምስተኛው መጠለያ አካባቢ 2ና 3 ፖሊሶች ተመለከትኩና መጠለያው እየተጠበቀ እንደሆነ ገምቼ ራሴን ደብቅ አደረግኩ። ግድግዳ አልባ መጠለያዎቹ በወጣቶች፣ በእናቶች፣ በህፃናትና በአዛውንቶች ተሞልተዋል። አጠቃላይ ቁጥራቸው ወደ 3500 ይገመታል። ለመኝታ አይደለም ለመቀመጫ በማይመቸው ድንጋያማ ግድግዳ አልባ ባለቆርቆሮ ጣሪያ መጠለያ ውስጥ ደቀቅ ያሉትን ጠጣሮች ደልድለው ጎናቸውን አሳርፈዋል። ጠንከር ያለ አቅም ያላቸው ደግሞ ራቅ ብለው በመሄድ የባህር ዛፍ ቅጠል መልምለው ለማረፊያቸው ጉዝጓዝ አመቻችተው ቢያንስ ካገጠጡት ጠጠሮች ጉርባጤ ራሳቸውን ይከላከላሉ። ከዚህ ውጭ ያሉት አብዛኞቹ ግን መሬቱ ላይ ተኝተዋል። የሸራ ምንጣፍ ያነጠፉ አንዳንድ ሰዎችንም አስተውያለሁ ትላለች የአዲስ አድማሷ ዘጋቢ። የቆርቆሮ ጣሪያ ብቻ ያላቸው መጠለያ የሚል ስያሜ የተሰጣቸው አምስቱ ቦታዎች በመሙላታቸው ሲመሽ ሜዳው ላይ የሚተኛው ተፈናቃይ ቁጥር እንደሚጨምር ነገሩኝ። መጠለያውን ባይኔ ቃኘሁት። አራስ ሕፃናት ያቀፉ እናቶች ልጆቻቸውን ከንፋስና አቧራ ለመከላከል ይታገላሉ። ከሞቀ ቤታቸው ወጥተው በደረቅ ሜዳ ተሰጥተው ንፋስና ፀሐይ ሲፈራረቅባቸው ማየቱ መንፈስን ይረብሻል። መብራት የሌለውና ለዛ ሁሉ ተፈናቃይ ሁለት የውሃ ቧንቧ ብቻ ባለው መጠለያ እናቶች ባዶ የፕላስቲክ ውሃ መያዣቸውን አንጠልጥለው ውሃ ፍለጋ ወደ ከተማው መሃል ይሄዳሉ። ተፈናቃዮች በውሃ ችግር የተነሳ በከተማዋ መግቢያ ላይ ወደሚገኘው ላህ የተባለ ወንዝ እየሄዱ ይታጠባሉ። ጠዋትና ማምሻውን ከምግብ ዋስትና የሚቀርብላቸው በነፍስ ወከፍ አንድ እንጀራ በአንድ ጭልፋ ወጥ 11 ሰዓት ላይ ተበልቶ መጠናቀቅ አለበት። ዘገባው አሁንም የአንድን ወጣት ታሪክ እንዲህ ሲል ያቀርባል። ፍኖተ ሰላም አቅራቢያ በምትገኘው ማንኩሳ አካባቢ በአንዲት የገጠር መንደር የተወለደው የ25 ዓመት ወጣት ነው። የነተበ ቲሸርት ለብሷል። ቁምጣው ጉልበቱን ሳይነካ ታፋው ላይ ቀርቷል።
የቀኑ ፀሐይና የማታው ነፋስ መፈራረቅ ሰውነቱን ከመሬቱ አፈር ጋር አመሳስሎታል። የቤተሰቡ መሬት ተሸንሽኖ ለታላላቅ ወንድሞች ሲሰጥ ዕድሜው ገና በመሆኑ ከቤተሰቡ ጉያ አልወጣም ነበር። መሬት ጠበበ፣ ደካማ ቤተሰቦች ላይ ሸክም አልሆንም፣ ጉልበትና ጤና እያለኝ ሊርበኝ አይገባም። በዚያ ላይ ዕድሜ ለአቅመ አዳም እየደረሰ ነው ብዬ ነበር በ2000 ዓ.ም ወደ ቤንሻንጉል የሄድኩት የሚለው ወጣቱ በያሶ ወረዳ በብርኮ ቀበሌ ኑሮውን ካደረገ 5 ዓመታት ተቆጥረዋል። ከጉሙዝ ገበሬ የእኩል እያረሰ ሰሊጥና በቆሎ እያመረተ በመሸጥ ከራሱ አልፎ ደካማ ቤተሰቦችን መርዳትም ጀምሮ ነበር። ወጣቱ እንደሚለው የቋጠረውን ጥሪት ለመሰብሰብ እንኳን ጊዜ ያልሰጠው የሀገራችንን ለቃችሁ ውጡ ወከባ ባዶ እጁን ፍኖተ ሰላም እንዲመጣ አስገድዶታል። በጣም ተስፋ የቆረጥኩት እዛው እያለሁ ነው። አንድ የክልሉ ፖሊስ 6 ሰዓት ላይ አግኝቶኝ ከ2 ሰዓት በኋላ ስመለስ ባገኝህ በነፍስ ፍረድ ካለኝ በኋላ ነው የሚለው ወጣቱ፣ ከምሞት ነፍሴን ይዤ ላምልጥ በሚል የምቀይረው ልብስ ሳልይዝ 350 ብር ከፍዬ ወደ ፍኖተ ሰላም መጥቼ መሰሎቼን ተቀላቅያለሁ። እኔ ጉልበት ኖሮኝ አመለጥኩ፣ እዛው የቀሩት ናቸው የሚያሳዝኑኝ ይላል። ተፈናቃዩ ጨርቄን ማቄን ያለ ንብረትና ቤተሰቡን ለመሰብሰብ የተፍጨረጨረ በድብደባ ለስብራትና ለቁስለት መዳረጉን ይናገራል። ኢትዮጵያውያን እናቶች የመውለጃ ወራቸው ከመግባቱ ቀደም ብለው እንደየአቅምና ፍላጎታቸው የገንፎ፣ የአጥሚት እህሉ፣ የሕፃኑ ልብስና መታቀፊያ ይዘጋጃል። እናት ምጥ ስትይዝ በቤተሰብ በወዳጅ ዘመድ ትከበባለች። ሁሉም ጭንቀቷን ይጋራል። ተፈናቃዮቹ እናቶች ግን ይህ ዕድል ተነፍጓቸው በጠጠራማውና ገመናን በማይሸፍነው ሜዳ ላይ በስቃይ ልጅ እየተገላገሉ ነው። በዚህ 10 ቀናት ውስጥ እንኳን 4 እናቶች በመጠለያው መውለዳቸው ተነገረኝ። አንጀት የሚጠግን ምግብ፣ ጎን የሚያሞቅ የረባ ልብስ ለማግኘት አልታደሉም። እነዚህ አራስ እናቶች ከ3500 ተፈናቃይ መካከል ለመለየት ብቸገርም የዓይን እማኞች ጠቁመውኛል ይላል የአዲስ አድማስ ዘገባ።